የተወደዳችሁ እና የተከበራችሁ የእግዚአብሔር ቤተሰቦች ሰላም ለእናንተ ይሁን። እንደምን ዋላችሁ? እግዚአብሔር አምላክ ስሙ ለዘላለም የተባረከ ይሁን። እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። ጌታ በታላቅ ምሕረትና ቸርነት ጠብቆ ዛሬ ለሰኔ 10 2012 ምሽት ዕለተ ሮብ እንድንደርስ ጌታ ረድቶናል። እግዚአብሔርን እጅግ አድርገን እናመሰግናለን። አሁን የማታው ወይም የምሽቱ የትምህርት ጊዜ ላይ ነው ያለነው። ጌታ እንዲያስተምረን እስቲ አስቀድመን በእግዚአብሔር ፊት እንደተለመደው እንጸልያለን። የሰማይና የምድር ፈጣሪ የሆንክ አልፋና ኦሜጋ ፊተኛና ኋለኛ የአባቶቻችን የአብርሃም የይስሐቅ የያዕቆብ አምላክ እግዚአብሔር ሆይ በኢየሱስ ስም እናመሰግናለን። ዛሬን በታላቅ ምሕረትህ በጎነትህ ጥበቃ ውለን ለዚህ ለተወደደ ምሽት ስላደረስከን እናመሰግናለን። እነሆኝ ባሪያዎች ሁላችን በፊት አለንና ከቃልህ ከፍለህ እንድትናገረን፣ እንድታስተምረን፣ እልፍ እንድታደርገን፣ ወደ ራስ እንድታስጠጋን በጌታ በኢየሱስ ክርስቶስ ስም እንጸልያለን። ጌታ እግዚአብሔር አምላክ ሆይ በኢየሱስ ስም የምንማረው ትምህርት ወደ አንተ ወደ ራስ እንዲያቀርበን፣ እልፍ እንዲያደርገን፣ እንዲያሻግረን በኢየሱስ ስም ጸለይን። የቃል ፍቺ ያብራልን። በኢየሱስ ክርስቶስ ስም ቀሪ ዘመናችን ሁሉ በቃል እውነት የተቃኘ እንዲሆን እንጸልያለን። እናመሰግንሃለን። በናዝሬቱ ጌታ በኢየሱስ ስም አሜን። እንግዲህ የተወደዳችሁ የእግዚአብሔር ቤተሰቦች በትላንትና ዕለት በአምስቱ የጸጋ አገልግሎቶች ዓላማና ግብ በሚመለከት ከትላንት ወዲያ ጀምሮ ይህን ትምህርት አንስተን እየተነጋገርን ያለነው። በመጀመሪያ ስድስት ዝርዝር ሀሳቦችን አስቀምጠናል። ዓላማዎቹ ማለት ነው የአምስቱ የጸጋ አገልግሎቶች። አንደኛ ሁላችን እግዚአብሔር ልጅ በማመን እና በማወቅ ወደሚገኝ አንድነት የሚለውን ሀሳብ በሚገባ አይተናል። ሁለተኛ ሙሉ ሰው ወደ መሆን የሚለውን ሀሳብ ተመልክተናል። ሶስተኛ የክርስቶስ ሙላቱ ወደሚሆን ወደ ሙላቱ ልክ እንድንደርስ የሚለውን ሀሳብ ትላንትና የተወሰነ ያህል አይተን ለዛሬ አሻግረናል። ከዚሁ የምንቀጥል ይሆናል ማለት ነው። ጌታ ስሙ ለዘላለም እየተባረከ ይሁን። እንግዲህ ምንድን ነው የክርስቶስ ሙላት የምንለው ወይም ወደ ሙላቱ ልክ መድረስ የሚለው ነገር መጀመሪያ ብናውቀው ደስ ይለኛል። ጌታ ስሙ ለዘላለም የተባረከ ይሁን። ክርስቶስ የቤተ ክርስቲያን ራስ እንደሆነ ትላንትና አይተናል። እንግዲህ ራስ ከሆነ ቤተ ክርስቲያን በክርስቶስ በሆነ ነገር ነው መሞላት ያለባት። ክርስቶስ ቤተ ክርስቲያንን በምን በምን ይሞላታል ነው። ቤተ ክርስቲያን በምን መሞላት አለበት? ቤተ ክርስቲያን ማለት እንግዲህ ሁላችሁም እንደምትረዱት ህንፃው ወይም የምናየው ቤት አይደለም፣ የቅዱሳን ህብረት ነው። ቅዱሳን ናቸው ቤተ ክርስቲያን የሚባሉት እንጂ ጣራና ግድግዳ አለመሆኑን ሁላችሁም በሚገባ እንደምትረዱ አውቃለሁ። ስለዚህ ቤተ ክርስቲያን ብዬ በምጠቅስበት ጊዜ ቅዱሳንን እንደሆነ በመረዳት እንድትሰሙኝ እፈልጋለሁ። እንግዲህ ሙላት የምንለው ቤተ ክርስቲያን በምን በምን መሞላት አለባት? ቤተ ክርስቲያን በብዙ ነገር ትሞላለች። አንደኛው ግን እና ዋነኛው ቃሉ ነው። መጽሐፍ እንደሚናገረው የእግዚአብሔር ቃል በሙላት ይኑርባችሁ ይላል። ስለዚህ ቤተ ክርስቲያን በእግዚአብሔር ቃል መሞላት አለባት። ሌላው ጸጋ ነው። በሁለተኛ ደረጃ ቤተ ክርስቲያን በጸጋ መሞላት አለባችሁ። በየጊዜው በጸጋ ላይ ጸጋ ተሰጥቶናል ይላል። ጸጋው በሙላት እንዲኖርብን መጽሐፍ ቅዱስ በተለያዩ ክፍሎች ይናገራል። ሌላው ሶስተኛው በመንፈሱ ነው። ሁልጊዜ በእግዚአብሔር መንፈስ መሞላት እንዳለብን መጽሐፍ ቅዱስ ይነግረናል። ሌላው በኃይል ነው። የእግዚአብሔርን ኃይል መሞላት እንዳለብን መጽሐፍ ቅዱስ ይነግረናል። እነዚህ አራት ነገሮች ቢያንስ በቤተ ክርስቲያን በሙላት መኖር አለበት። ክርስቶስ በቤተ ክርስቲያን ውስጥ እነዚህ ነገሮች በሙላት እንዲኖሩ ነው የሚያደርገው። ቤተ ክርስቲያን በዚህ እንድትሞላ ያደርጋል። እንግዲህ ክርስቶስ ደግሞ እነዚህን ነገሮች ቤተ ክርስቲያን እንድትሞላ የሚያደርገው ሰጥቶ በሄደው ጸጋ አገልግሎቶች ነው። በእነኚህ በአምስቱ የጸጋ አገልግሎቶች አማካኝነት የቃሉ፣ የጸጋው፣ የመንፈሱ፣ የኃይሉ ሙላት ይመጣል ማለት ነው። የእግዚአብሔር ቃል፣ የእግዚአብሔር ጸጋ፣ የእግዚአብሔር መንፈስ፣ የእግዚአብሔር ኃይል ስንሞላ ቤተ ክርስቲያን ወዴት ትመጣለች? ወደ ክርስቶስ ወደ ሙላቱ ልክ ያመጧታል። ቤተ ክርስቲያን ደግሞ ወደ ክርስቶስ ወደ ሙላቱ ልክ መድረሷን በምን እናረጋግጣለን ነው። ይህንን መጽሐፍ ቅዱስ የሚገልጸው ነገር አለ። በኤፌሶን ምዕራፍ 6 ቁጥር 25፣ 26 እና 27 ላይ ሄደን በምናነበበት ጊዜ እንደዚህ ይላል። ክርስቶስ ደግሞ ቤተ ክርስቲያንን እንደወደዳት ሚስቶቻችሁ ውደዱ ይልና በውሃ መታጠብ ከቃሉ ጋር አንጽቶ እንዲቀድሳት ስለ እርሷ ራሱን አሳልፎ ሰጠ። እድፈት ወይም የፊት መጨማደድ ወይም እንዲህ ያለ ነገር ሳይሆንባት ቅድስትና ያለ ነውር ትሆን ዘንድ ክብርት የሆነችን ቤተ ክርስቲያን ለራሱ እንዲያቀርብ ፈለገ ይላል። ክብር ለጌታ ለኢየሱስ ይሁን። እንግዲህ ክርስቶስ ምን አይነት ቤተ ክርስቲያን በዚህ ምድር ላይ ፈለገ ስንል አራት ሐሳቦችን እንድናይ ያስገድደናል። ልክ ቤተ ክርስቲያን በቃሉ፣ በጸጋው፣ በመንፈሱ፣ በኃይሉ እየተሞላች ስትመጣ ቤተ ክርስቲያን አንደኛ በቃሉ የነጻችና የተቀደሰች፣ ሁለተኛ እድፈት ወይም የፊት መጨማደድ የሌለባት፣ ሶስተኛ ቅድስት ያለ ነውር የሆነች፣ አራተኛ ክብርት የሆነች ቤተ ክርስቲያን። እደግመዋለሁ። ቤተ ክርስቲያን በእግዚአብሔር ቃል፣ በእግዚአብሔር ጸጋ፣ በእግዚአብሔር መንፈስ፣ በእግዚአብሔር ኃይል ስትሞላ ቤተ ክርስቲያን አንድ በቃሉ የነጻች የተቀደሰች፣ ሁለት እድፈት ወይም የፊት መጨማደድ የሌለባት፣ ሶስት ቅድስት ያለ ነውር የሆነች፣ አራት ክብርት የሆነች ቤተ ክርስቲያን። ጌታ ስሙ ለዘላለም የተባረከ ይሁን። እንግዲህ እግዚአብሔር በምድር ላይ ሊያያት የሚፈልገው ቤተ ክርስቲያን እንዲህ አይነቷ ቤተ ክርስቲያን ናት። ሃሌሉያ። ክርስቶስ የፈለገው እንዲህ አይነት ቤተ ክርስቲያን በምድር እንድትቀርብ ነው፣ እንድትታይ ነው። በማቴዎስ ወንጌል ምዕራፍ 16 ላይ ሄደን ስንመለከት ጌታ ኢየሱስ ክርስቶስ የተናገረውን እንድናስታውስ ግድ ይለናል። በዚች አለት ላይ ቤተ ክርስቲያኔን እሰራለሁ፣ የገሃነም ደጆች አይችሏትም፣ አይቋቋማትም የተባለችው ቤተ ክርስቲያን ይቺ ቤተ ክርስቲያን ናት። ምን የሆነችዋ? በቃሉ የነጻችና የተቀደሰችዋ፣ እድፈት የፊት መጨማደድ የሌለባት፣ ቅድስት ያለ ነውር የሆነችው ክብርት የሆነችውን ቤተ ክርስቲያን የገሃነም ደጆች አይችሏትም። ታዲያ የተወደዳችሁ የእግዚአብሔር ቤተሰቦች አሁን በምድር ላይ የምናየው ቤተ ክርስቲያን በዚህ ልክ ያለች ናት ወይ? ይሄ ሁላችንም የምንጠይቀው ጥያቄ ነው። ታዲያ ከሌለች እቺ ቤተ ክርስቲያን መኖር አለባት። መጽሐፍ ቅዱስ እንዲህ አይነት ቤተ ክርስቲያን እንድትኖር ነው የሚነግረን። የገሃነም ደጆችን የምትዘጋ፣ ዛሬ በዓለም ላይ ብዙ ዓለምን የሚያውኩ የአመፅ ልኮች በጣም የገነኑበት ዘመን ላይ ነው ያለነው። ይህንን ማስቆም የምትችለው ቤተ ክርስቲያን ናት። አሁን ዓለም እየተናወጠችበት ላለው ነገር መፍትሄ ቤተ ክርስቲያን ናት። የትኛው አካል ግን የተሞላችዋ፣ በክርስቶስ ሙላት የተሞላችዋ፣ ወደ ክርስቶስ ሙላት ልክ የምትደርሰዋ ቤተ ክርስቲያን። ይቺ ቤተ ክርስቲያን ደግሞ በሙላት በእግዚአብሔር ጸጋ፣ በእግዚአብሔር መንፈስ፣ በእግዚአብሔር ቃል፣ በእግዚአብሔር ኃይል እየተሞላች ስትመጣ የክፋትን ደጆች ትዘጋለች። አይችሏትማ። በቃሉ የነጻች የተቀደሰች፣ እድፈት የፊት መጨማደል የሌለባት፣ ነቀፋ የማይገኝባት፣ ቅድስት ያለ ነውር ክብርት እንዴት ይቋቋማል? በጌታ በኢየሱስም በዘመናችን እንዲህ አይነቷ ቤተክርስቲያን በምድር ላይ ተገልጣ ማየት እንድንችል እግዚአብሔር በክርስቶስ ኢየሱስ የሰጠንን እነዚህን ጸጋዎች በሙሉ በሙላት በቤተ ክርስቲያን ይገለጡ። አሜን እንላለን። ሃሌሉያ። በጌታ በኢየሱስ ስም ሐዋርያት፣ ነቢያት፣ ወንጌል ሰባኪ፣ እረኞች፣ አስተማሪዎች በኢየሱስ ክርስቶስ ስም በምድራችን ላይ ተገልጠው ክብርት የሆነች ቤተክርስቲያን፣ ቅድስት የሆነች ቤተክርስቲያን፣ ያለ ነውር የሆነች ቤተክርስቲያን፣ እድፈት የፊት መጨማደድ የሌለባት ቤተክርስቲያን፣ በቃሉ የነጻች ቤተክርስቲያን፣ የተቀደሰች ቤተክርስቲያን መታየት ትጀምር። ሃሌሉያ። ይሄ የሚሆነው ስንሞላ ነው። ቃሉ፣ ጸጋው፣ መንፈሱ፣ ኃይሉ። ይሄን ደግሞ ከማንም አይደለም የምንሞላው፣ የአካሉ ራስ ከሆነው ከክርስቶስ። የቤተ ክርስቲያን የአካሉ ራስ ክርስቶስ ነው። ክርስቶስ ደግሞ ለቤተ ክርስቲያን የሰጠው ጸጋ ነው። ወደ ላይ በወጣ ጊዜ ምርኮን ማረከ፣ ለሰዎች ስጦታ ሰጠ ይልና አንዳንዶችም በቤተ ክርስቲያን ሐዋርያት፣ ነቢያት፣ ወንጌል ሰባኪ፣ እረኞችና አስተማሪዎች እንዲሆን ሰጠ ይልና ከዛ አሁን የምነግራችሁ እነዚህ ዝርዝር ሐሳቦች ነው እነኚህ ጸጋዎች የሚሰሩት። የእነኚህ ጸጋ አገልግሎቶች ዓላማ ይሄንን ማምጣት ነው። የትኛውን? በኢየሱስ ክርስቶስ የታነጸችዋ፣ በቃሉ ነጽታ የተቀደሰች፣ እድፈት የፊት መጨማደድ የሌለባት፣ ቅድስት ያለ ነውር ክብርት የሆነችው ቤተክርስቲያን በምድር ላይ እንድትገለጥ። ጌታ ስሙ ለዘለዓለም የተባረከ ይሁን። ኢየሱስ ለዘለዓለም ጌታ ነው። ይሄ በምድር ላይ ታይቶ የአመፃ የገሃነም ደጆች ተዘግቶ የእግዚአብሔር ልጅ ኢየሱስ ክርስቶስ በምድር ሁሉ ላይ ታይቶ፣ ሃሌሉያ፣ ምድር ሁሉ በክርስቶስ ተገዝታ ማየትን እንናፍቃለን። ይሄ ሩቅ አይደለም። ይሄ ቅርብ ነው።
ይሄ ቅርብ ነው። ይሄ ዘመን የመንፈስ ቅዱስ ዘመን ነው። ይሄ ዘመን የቤተ ክርስቲያን ዘመን ነው። እንጠቀምበት። የተወደዳችሁ የእግዚአብሔር ቤተሰቦች፣ እነኚህ በክርስቶስ ኢየሱስ የተሰጡ የጸጋ አገልግሎቶች በቤተ ክርስቲያን እንዲገለጡ እንሁን። እውነተኛ የሆኑትን ነው የምነግራችሁ። እውነተኛ የሆነው ሲገለጥ ይሄ ነው የሚታየው ዛሬ በቤተ ክርስቲያን። ዛሬ በምድር ላይ ቤተ ክርስቲያን በዚህ መልክ ነው መገለጥ ያለባት። የቤተ ክርስቲያንን መልክ በዚህ መልኩ ነው መፈለግ ያለብን። እንዲህ አይነት ቤተ ክርስቲያን በምድር ላይ እንድትገለጥ ነው መፈለግ ያለብን። ይሄ ነው መታየት ያለብን። እንዲህ አይነቷ ቤተ ክርስቲያን ነው በምድር ላይ መታየት ያለባት። ሐዋርያት በነበሩበት ጊዜ አይታችሁ እንደሆነ በመጽሐፍ ቅዱስ ላይ ብዙ ጊዜ የምንመለከታት የአዲስ ኪዳኗ ቤተ ክርስቲያን በኃይል የተሞላች ነበር፣ በጸጋ የተሞላች ነበር፣ በቃል የተሞላች ነበር። ኦ ሃሌሉያ! በመንፈሱ የተሞላች ነበር። ስለዚህ ስልጣናት እንኳን አልቻሏቸውም። የተሞሉ ናቸዋ። የእግዚአብሔር ጸጋ በኃይል ነበረባቸው ይላል መጽሐፍ ቅዱስ ሐዋርያት ሥራ ምዕራፍ 4 ላይ ሄዳችሁ ስትመለከቱ የእግዚአብሔር ኃይል አለ በላያችሁ ላይ፣ ሽባ በፊታችሁ አይቆምም፣ ዕውር አይቆምም። ይሄ አይደለም የሽባና የዕውር ጉዳይ ብቻም አይደለም እንጂ የእግዚአብሔር ቃል እያደገ ሄደ ይላል። ስለዚህ በምድር ላይ አስፈሪ ነበሩ። በምድር ላይ የምታስፈራ ቤተክርስቲያን፣ ሃሌሉያ! ዛሬ ለዓለም ዳኝነት የምትሰጥ እንጂ ከዓለም ዳኝነት የምትጠብቅ ቤተክርስቲያንን አናይም። ለምን? ጸጋው በሙላት ሲገለጥ መታየት ያለባት ቤተክርስቲያን ዳኝነት የምትፈልግ አይደለም፣ ዳኝነት የምትሰጥ። ኦ ሃሌሉያ! ፍትህ ፍለጋ በሰው ፊት የምትቆም ሳይሆን ፍትህ የምትሰጥ፣ የምትዳኝ ሳይሆን የምትዳኝ። ጌታ ስሙ ለዘለዓለም የተባረከ ይሁን። በእውነት እነኚህ አምስቱ የጸጋ አገልግሎቶች በሙላት በቤተ ክርስቲያን መገለጥ ሲጀምሩ ቤተ ክርስቲያን እንዲህ ሆና ትገለጣለች። አራተኛው የእነኚህ የአምስቱ የጸጋ አገልግሎቶች ዓላማ ቅዱሳን አገልግሎትን ለመስራት እንዲችሉ። እንግዲህ አማኞች በአራተኛ ደረጃ የአምስቱ የጸጋ አገልግሎቶች የሚሰሩት አማኞች በሙሉ በተሰጣቸው ጸጋ ማገልገል ወደሚችሉበት አቅም ማምጣት ነው። እያንዳንዱ አማኝ የጸጋ ስጦታ ተሰጥቶታል ብለን ተመልክተናል። እያንዳንዱ አማኝ የጸጋ ስጦታ ተሰጥቶታል ከተባለ እነኚህ የጸጋ ስጦታዎች ደግሞ ተገልጠው መታየት አለባቸው። እነኚህ የአምስቱ የጸጋ አገልግሎቶች ሌላው ስራቸው አማኞች የተሰጣቸውን የጸጋ አገልግሎት ተገልጦ በስራ ላይ እንዲውሉ የሚያደርጉ ናቸው። ነቢዩ በነቢይነት እንዲገለጥ፣ ሐዋርያው በሐዋርያነት እንዲገለጥ፣ አስተማሪ በአስተማሪነቱ እንዲገለጥ፣ ወንጌል ሰባኪ በወንጌል ሰባኪነቱ እንዲገለጥ፣ እረኛ በእረኝነቱ እንዲገለጥ የሚያደርጉት እነኚህ አምስቱ የጸጋ አገልግሎቶች ናቸው። እነኚህ አምስቱ የጸጋ አገልግሎቶች እንዲወጡ የሚያደርጉ ነው። ቅዱሳንን ለአገልግሎት።